9ኛው ዓመታዊ Empower the Community Weekend ቅዳሜ August 2nd በዋሽንግተን ዲሲ Convention Center ሞቅ ደመቅ ብሎ ይውላል። እንግዲህ ትኬታችሁን አሁኑኑ ግዙ። ትልቅ power panel discussion ይኖራል። የተለያዩ breakout session እንደ mental health፣ immigration፣ business የመሳሰሉ፣ ለልጆቻችሁ kids creative area አለ። ጤናን በተመለከተ free health screening፣ nutrition፣ fitness፣ market place፣ የተለያዩ exhibitor ኦች እንደው የማይቀርበት ትልቅ ቀን ተዘጋጅቶላችኋል። እንዳትቀሩ። ቅዳሜ August 2nd ዋሽንግተን ዲሲ እንገናኝ።
ቅዳሜ ከሰዓታችን እንደቀጠለ ይገኛል። ከአሜሪካ ካሊፎርኒያ ግዛት እንግዳ ይዘን መተናል። ማናት፣ ምንድን ነው የሚለውን ነገር እናወጋ ዘንድ ይኸው ላስተላልፍ ለጸጌ።
አዎ፣ ድሮ ድሮ እንግዲህ እናቶቻችን በቡና ሰዓት ላይ ጠዋት ቡና ሲጠጡ ሰብሰብ ብሎ የእናቶች ወግ አለ። ብዙ ችግሮቻቸው የሚፈታበት፣ ብዙ የስነ ልቦና ችግር ካለ የሚጠገንበት፣ ብዙ ማህበራዊ ጉዳዮች የሚነሱበት እንግዲህ ጊዜ ነበራቸው። አሁን ይሄንን በዘመናዊ መንገድ በፌስቡክ የእናቶች ወግ ስለ ልጆች አስተዳደግና አመጋገብ፣ ይሄን page ታውቋለህ?
አዎ እንዴ፣ በደንብ ቤተሰብ ነኝ።
በጣም ቤተሰብ ነው እና የዚህ የፌስቡክ page admin ናት እንግዲህ ቲና ተረፈ። ወደ ቅዳሜ ከሰዓት ጋብዘናታል። ቲና፣ እንኳን ደህና መጣሽ።
በጣም አመሰግናለሁ። እንኳን ደህና ቆያችሁኝ።
መልካም።
እንግዲህ በትክክል ገልጮ ከሆነ ሀሳቡን አላውቅም። የእናቶች ወግ እንግዲህ በጣም ብዙ ከ700,000 በላይ ተከታዮች ያሉት page ነው እና ፌስቡክ ላይ በበጎ ከምናያቸው ብዙ ጥሩ ጥሩ ሀሳቦች ከሚነሱበት page ኦች አንዱ ስለሆነ ስለዛም ሀሳብ እንድናነሳ ነው የጋበዝንሽ። ግን ሀሳቤ ልክ ነው የጋበዝኩት? የድሮን የእናቶችን ወግ ነው አሁን በፌስቡክ ያመጣ ነው።
በትክክል ጸግዬ፣ የእናቶች ወግ ማለት እንግዲህ ሁልጊዜም እንደምናየው እናቶች ድሮ ላይ ቅድምም እንዳልሽው ተሰብስበው በቡና ዙሪያ ነው ብዙ ነገር ያወጉና ያ ቡና እንደ ቁልፍ የሆነና በጣም ትልቅ ሀገራዊ የሚባሉ ችግሮችን እንኳን የሚፈታ ነው። ምናልባት ሎጎ፣ የእናቶች ወግ ሎጎን አይታችሁት ከሆነ አንደኛው ሎጎአችን ላይ እናቶች ተሰብስበው፣ እናቶች ብቻ ሳይሆን ቤተሰብ ተሰብስቦ ቡና እየጠጣ ቁልፍ አለው። ያ ማለት በቡናችን ዙሪያ ምን ያክል ችግሮችን እንደምንፈታበት የሚያሳይ ነው ሎጓችን ማለት ነው። እና በትክክል ሀሳቡ ያ ነው።
ዘመናዊ የእናቶች ወግ እና ማለት ነው። አዎ፣ እንግዲህ እስኪ ስለ ይህንኑ ሀሳብ ነው የምንወያየው። ምክንያቱም የቀረ የሚመስለን ግን በጣም ብዙ የሚጠቅሙን ነገሮች የተውናቸው ነገሮች አሉ አይደለ? በጣም የሚጠቅሙን ግን የተውናቸው፣ ይሄኛው ባህላችን አንዱ ነበረ። አሁን ምናልባት በአካል መሰብሰብ ባንችል እንግዲህ ዘመኑ ባመጣው ቴክኖሎጂ እንድንሰበሰብ ሆኗል እዛ page ላይ። እና እስቲ እዚህ ሀሳብ ላይ ትንሽ እንቆይ። ድሮ የነበረውን የእናቶች ወግ የቀረብን ያጎደለብን እስቲ እሱን እናንሳ መጀመሪያ።
እውነት ነው ጸግዬ፣ ማለት የእናቶችን እንዲህ ተሰብስቦ መሆን ምናልባት በአሁን ሰዓት ላይ ብዙ አናየውም። ማለት የአኗኗራችን ሁኔታም ትንሽ ወደ ዘመናዊነትም የመቀየር አይነት ነገር እያሰብ ነው ይመስለኛል እና በጣም እንደዚህ አይነት ነገሮች እየቀነሱ ነው። እናቶቻችን ጋር በጣም የምናየው ግን የአሁኑ ደግሞ ትውልድ ላይ ብዙ ማናየው ነገር ነው። ከሩጫም ካለን ከህይወታችን busy ነትም አንጻር እና ቅድም እንዳልሽው ብዙ ችግር ነው የሚፈታው፣ ትንሽ ነገር አይደለም። ራሱ አንደኛው ልክ እንደ therapy ነው። እናቶች ተሰብስበን ራሱ ማውራት፣ የውስጥን ሀሳብ መቀያየር፣ አንዱ ከአንዱ information መውሰድ ራሱ ልክ እንደ አንድ therapy ነው እና በአሁን ሰዓት ይሄ ነገር በጣም almost እየላላ ነው ወይንም እየጠፋ ነው ማለት እንችላለን። ግን በዚሁ ላይ ወደ ፔጁ ደግሞ ስንወስደው አሁንም ስሙን እንደያዘ ነው የሄደው፣ የእናቶች ወግ ስለ ልጆቻችን አስተዳደግና አመጋገብ ብለን ሙሉ ነገር ነው የያዝነው ማለት ነው። እዚህ ጋር ስናየው ሁሉንም ነገር include ያደርጋል። የእናቶች ወግ ስለ ራሳቸው ብቻ አይደለም የሚያወጉት፣ ስለ ልጆቻቸው፣ ስለ ትዳራቸው፣ ስለ አኗኗራቸው፣ ስለ ማህበረሰባችን ብዙ የሚወጉ ነገሮች አሉ። ምናልባት ያው ካስታወሳችሁ ድሮ ቡና ሲፈላ ቁጭ ቁጭ ብለን የምንሰማቸው ጥሩ ጨዋታዎች ማለት ናቸው።
ልጆች አያስገቡም እኮ የድሮ እናቶች። ልጅ ወደ ጓዳ
ልጅ ጠሪ ነው። እማማ ኑ ቡና ጠጡ፣ ቡና ፈልቷል አይደለ?
ቡና ፈልተዋል።
በእርግጥ ያው ሲኒም ለማቀበል ልጆች ይፈለጉ ነበር።
ሲኒም ለማቀበል ቡና ቀበል፣ ቡና ውቀጥ ወቅጠህ ታውቃለህ?
በደንብ ርብስንካ በጣም።
ሸርከት ሲል ነው አንዳንዴ ጥሩ ነው ይባላል፣ አንዳንዴ አላምከው አላምከውም ይባላል። በጣም ሲልምም የማይወዱ አሉ አይደለ?
ይደፈርሳል።
እንደየ ሁኔታ።
እኔ ግን እዚህ ጋር እንደው ይህንን አጋጣሚ ካገኘው በጣም የሚገርመኝ ነገር ስለሆነ ነው። ድሮ ድሮ እናቶቻችን ችግሮቻቸውን ብቻ የሚያክሙበት ሳይሆን ልጆች በባህላዊ መንገድ በጣም ይታከማሉ። አሁን አብዛኞቻችን የምናውቀው ሕክምና በጣም የሚገርመኝ ቶንሲል ህፃን ልጅ ሲታመም ሎሚ ጭንቅላቱ ላይ ይደረግና አመድ ይደረጋል። ታስታውሻለሽ?
እርግብግቢቷ ላይ።
እዚህ እርግብግቢቷ።
ትክክል ነው። ብዙ እናያለን እንደዛና ጸጊ ካልሹ ጋር ሌላ በጣም የሚገርመኝ ነገር አሁን እንዳልነው የባህል ሕክምናዎቻችን አሁን በእናቶች እንደውም ብዙ እንትን ያሉ ናቸው ብዬ አስባለሁኝ። እናት የመጀመሪያዋ ለልጆቿ ሐኪም እናት ነች። እናት እጇ ራሱ መድኃኒት ነው በራሱ። እና even የዳማከሴ ነገር በጣም ይገርመኛል። በተለይ color የሚቀይረው ነገር እስካሁን ድረስ በጣም ይገርመኛል። እና ትክክል ነው። ብዙ ነገሮችም ከዛ የመጡ ናቸው። እውነት ነው።
ቲና፣ እንግዲህ ፔጁ ብዙ ጊዜ እኛም በተለያዩ ፕሮግራማችን ላይ እናነሳለን። በነገራችን ላይ መመስገን ያለበት ነገር ሲመሰገን ደርዝ ይይዛል፣ ወግ ነው፣ ማዕረግም ይከተለዋል። በጣም ዋና እንግዲህ እኛም እንግዳ ስናደርግሽ አንቺንም group ውስጥም ያሉትም ተሳታፊዎችንም በሙሉ ለማመስገን ነው። እንደምን ተመሰረተ ፔጁ? እስኪ ስለ እሱ እናንሳና ሌሎች ሀሳቦችን ደግሞ እናስከትላለን።
ፔጁ የተመሰረተው እንግዲህ በ2020 በፈረንጆች አቆጣጠር ነው የሚሆነው። ይህ ማለት አሁን 5 ዓመቱ ሆነ ማለት ነው። ወደ 6 ዓመት እየሄደ ያለ ታዳጊ ግን ትልቅ ትልቅ ነው። So የተመሰረተው በአንድ ሰው ነበር። ምናልባት ልሳን ትባላለች ልጅቷ ያንን page የመሰረተችው፣ ግን I think ወይ በራሷ life situation ይመስለኛልና page ኡን ትታዋለች፣ like just ትታው ወጥታለች። ግን ፌስቡክ ያው notification ይህን page ማን ይቀበለው የሚል ነገር ሲመጣ እውነት ለመናገር በጣም lot of question ኦች፣ ብዙ ጥያቄዎች ውስጥ የነበሩ፣ ምክንያቱም በውጭ ሀገር ነው የምኖረው፣ እናት ነኝ፣ ለልጆች አሉኝ፣ ትዳር አለ። ውጭ ሀገር ላይ ያለው የምታውቁት ኑሮ በጣም ሩጫ ነው እና እውነት ይህንን ነገር ብቀበለው በትክክል ይዤው መሄድ እችላለሁ ወይ? በመሀል የሚቀር ነገር እኔ እንደሱ አይደለም። የሆነ ነገር ከጀመርኩኝ ግብ ማድረስ እፈልጋለሁ። ሲሄድ ደግሞ ዝም ብሎ ነካ ሳይሆን የእውነት deeply የሰዎችን ስሜት ማዳመጥ እችላለሁኝ ወይ የሚል በጣም ብዙ ጥያቄ ነበረኝና ከጥያቄዎቼ ጋር እሺ በቃ እችን ጥያቄ እንደያዝኳት እስቲ ጸሎት ላርግበት። ምክንያቱም ትልቅ ኃላፊነት ነው። እውነት ሰው ማስተዳደር ወይም guide ማድረግ ቀላል ነገር አይደለም። አንዳንዴ mislead ም ልናደርግ እንችላለን እና አሰብኩበት። ከዛ በፊት እኔ ፔጁ ጋር እንዲህ notification ከመምጣቱ በፊት በጣም የእናቶች ብዙ ጥያቄዎች ነበሩኝ ወደ እኔ የሚመጣ ደግሞ by itself ያ ጥያቄ ራሱ motivate አድርጎኛል። በሚጠይቁኝ ጥያቄ በምንወያየው ነገር ብዙ ነገሮች solve ስናደርግ ወይንም ስንፈታቸው አይቻለሁ። ስለዚህ ያ እንደ ማበረታቻ ሆነኝና ያው ፔጁን ይዘን ቀጠልን ማለት ነው። So የ page ኡ አመሰራረት ይሄንን ይመስላል።
ፔጁን እንግዲህ አንቺ ከያዝሽ በኋላ ስንት ዓመት እስካሁን ድረስ manage ያደረግሽው ማለት ነው?
4 ዓመት ከ6 ወር አካባቢ፣ ያው 6 ወር ነው የነበረችበት። 4 ዓመት ከ6 ወር ይዤው ቀጥያለሁ ማለት ነው።
ስለዚህ ጥሩ recognition ነው እንግዲህ page ኡንም መጀመሪያ የመሰረተችውን እህታችንን በዚሁ አጋጣሚ እኛም ልናመሰግንሽ እንወዳለን። ለበረከት ነው የሆንሽው ማለት ነው እህታችን። ከዛ እናንተም ጠንክራችሁ አስቀጥላችሁታል። ብዙ ጨዋታዎች አሉት አቦ። አንዳንዴ በነገራችን ላይ እናቶች ብቻ አይደለም ይህን page የሚመለከቱት። I'm the one የዛ page አባልም ነኝ እና ለባሎች፣ ለወንድም፣ ለእህቶች ሁሉ የሚተርፋል። ማንም ሰው ሊያየው የሚችል ነው። ስሙ የእናቶች page ይሁን እንጂ እዛ ላይ ቲኑ ነው አይደለም የሚሉሽ? ቲኑ አሳልፊኝ የሚላለ አሳልፊኝ። ምክንያቱም የሚመጡ ጥያቄዎች በሙሉ እዛ ላይ post አታደርጓቸው ማለት እንደሚገባኝ እሱንም ነገር ብትነግሪን፣ ምን አይነት ጥያቄዎች ናቸው የሚስተናገዱት? ምንስ ነው ክልክል ክልክል ስልሽ እያንዳንዱ ነገር ቃል በቃል ባትነግሪንም ግን ሀሳቡ ምንድን ነው? አሳልፊኝ ሲባል ምን ማለት ነው?
እሺ፣ የፔጁ ዓላማ ምንድን ነው? እዛ ጋር እናቶች፣ የድሮ እናቶች ነው። አሁንም እዚህ ጋር እናቶቻችንን ነው ምሳሌ የምናደርገው። እናቶቻችን ማለት ምንም ነገር ሳይለያቸው አንድ የሆኑና በአንድነት ብዙ ነገር እየፈቱ እዚህ ጋር የደረሰን እናቶች ናቸው። ያ ማለት የዘር፣ ሃይማኖት፣ ፖለቲካ፣ የብሔር ክፍፍል እንደሱ ያን ነገር እኛ page ላይ የለም። ሁላችንም አንድ ነን። ባለው ነገር በሚመጣ ነገር በጣም ትልቅ መከባበር አለ። በጣም ትልቅ አንዳችንን አንዳችን ለምሳሌ አንድ ሰው አመመኝ እና እንደየ ሃይማኖታችሁ ጸልዩልኝ ነው የሚለው። ይሄ በጣም በጣም ትልቅ ነገር ነው። በቃ like ሁሉም ቦታ ላይ ቢኖር ብዬ wish የማደርገው፣ በቃ የምመኘው ትልቅ ነገር ነው።
መከባበር።
እንደየ ሃይማኖታችሁ ወለድኩ እኮ እንደየ ሃይማኖታችሁ መርቁኝ ነው ማለት። ይሄ ማለት ትልቅ መከባበር ነው። ስለዚህ ይህንን አንድነታችንን እንዲሸረሽርብን አንፈልግም የሚመጡት ነገሮች። ስለዚህ አሁን ቅድም ያልኳቸው የዘር፣ የሃይማኖት፣ የፖለቲካ፣ የብሔር ነገሮች አንቀበልም።
ጥግ የሚይዝ ሰው ካለ እዛው እንዲቀር ነው የሚደረገው።
ሲገባ ገና የፔጁ ሕግ አለው። አንድ ሰው ያንን አንብቦና ተስማምቶ ነው የሚገባው። እነዚህ ነገሮች እንደሌሉ ከመጀመሪያው ይታወቃል። በጣም ደስ የሚለኝ በዚህ መሀል ላይ ሰዎች ልክ ደግሞ ትንሽ መስመር የሳተ comment ላይ ደግሞ ሲል አረ ይሄ page እንደዚህ አይነት ጥያቄ አያስተናግድም፣ ተው አቁም አቁም ይባባላሉ ማለት ነው። እና ሳናቀው ይሄ ነገር ሰው ሁሉ ልብ ውስጥ ገብቷል እና እነዚህን ጥያቄዎች አንቀበልም። ሌላ ማንቀበላቸው ነገሮች I think የለም ማለት እችላለሁ። ማንቀበለው በቃ እነዚህን ነገሮች ነው። እነዚህን ነገሮች ያለ ነገር አንቀበልም። ዮኒዬ ቅድም እንዳለው አሳልፊኝ ማለት ምንድን ነው የሚለው ነገር በውስጥ የሚመጡ በጣም ብዙ ጥያቄዎች አሉ። ሰዎች ስማቸውም እንዳይታይ ፈልገው የሚጠይቋቸው ብዙ ጥያቄዎች አሉ። እነዚህ ጥያቄዎች እኔ ጋ ይመጣሉ። ይህ ማለት በቀን ከ30ና ከ40 አዲስ message በላይ ይቀበላለሁኝ በቀን ማለት ነው። እንግዲህ የምንመላለሳቸው ሳይሆን አዲስ message ውስጥ እነዚህ ሰዎች አሳልፍኝ አሳልፍኝ የሚሉት እነዚህ ሰዎች ናቸው። እስቲ ቲኑ post ችልኝ፣ ቲና ይህንን ነገር አጋሪልኝ ይላሉ ብዙ ሰዎች እና አሳልፊኝ እነሱ ናቸው።
Okay፣ አልፋችኋል ለዛሬ። በጣም ደስ ይላል።
እዛ page ላይ መቼስ እንዳልሽው የተለያዩ ጉዳዮች ናቸው የሚነሱት፣ የቤተሰብ ጉዳዮች፣ ስለ ልጆች አስተዳደግ፣ ችግር መስሎ የተነሳ አንድ እናት ልጇ ላይ ያየችውን ችግር ታነሳለች፣ መፍትሄ ደግሞ ይሰጥበታል። የምሳቃ ነው የማያለው የምሳቃ ይነሳበታል። እና እነዚህን ሁሉ ጥያቄዎች እንግዲህ አንዳንዴ ሙያዊ እገዛም ይፈልጋል። የሚነሱት ሀሳቦች እንደ ሀሳብ ብቻ ሳይሆን ሙያዊና አባሎቻችሁ ምናልባት በ admin ስር ያሉት ሰዎች መልስ ሊሰጡ የሚችሉ የተለያዩ profession ያላቸው ሰዎች አሉ። እንደዛ እንደየሙያቸው መልስ የሚሰጡ፣ ምክንያቱም ብዙ ጥያቄዎች ስለሚመጡ።
ማይነሳ ጥያቄ የለም ስንል እኛ admin ኦች 21 ነን። ሰው top ላይ ያለን 21 ነን። እንግዲህ ሌላው ደግሞ 700,000 ደግሞ member ነው ማለት ነው። እዛ ውስጥ በጣም ከኛ መሀል ሁላችንም የተለያየን profession ያለን ሰዎች ነን። ሁላችንም ከሕክምና፣ የምግብ ስራ or የንግድ፣ በቃ ሁሉም የተለያየ profession ነው ያለን እዛ ላይ ሁላችንም። Member ኦች ደግሞ አሁንም ልክ እንዳልኩት እጅግ እጅግ ብዙ profession ያላቸው ሰዎች group ኡን help እያደረጉ ነው፣ እየረዱ ነው። ይህ ራሱ ልክ እንደ ትልቅ የእርዳታ ስራ ወይንም የ volunteer ስራ ነው ማየው። እጅግ በጣም በቃ የሚበረታታ፣ የኔ ብሎ እዛ ጋ ገብቶ አንድ የሕክምና ባለሙያ፣ አንድ የህግ ባለሙያ ወይንም ጸግዬ እንዳልሽው አንድ የምሳቃ ስለ ምሳቃ የሚያውቅ ሰው comment ማድረግ ቀላል ነገር አይደለም። የእናቶችን እንዲሁም የአባቶችን፣ በአሁን ሰዓት ወንዶች በጣም ብዙ ጥያቄ ይጠይቃሉ። ድሮ እናቶች ነበሩ የሚጠይቁት። አሁን ደግሞ ወንዶች ለባለቤቴ ደግሞ ብለው ብዙ ጥያቄዎች ይመጣሉ እና የሰዎችን ነገር solve ማድረግ ቀላል ነገር አይደለም እና ፔጁ የሌለው ነገር የለም ብቻ ነው። ሁሉም ሰው ሁሉም ባለሙያ እዛ ውስጥ አለ ሁሉም እና በዛ መሰረት share እየተደራረግን ነው።
ብዙ ጥያቄዎች ይመጣሉ። በጣም የገረመሽ ጥያቄ እና ደግሞ በምላሹ ደግሞ በጣም የተደሰትሽበት ወይ ችግር ተነግሯችሁ በጣም እንደው ይሄ ነገር አዎ እንዲህ page እንኳን ተመስርቶ እንኳን ለዚህ በቃ የሚያስብል ብዙ ነገሮች ይኖራሉ።
Solve የተደረገ፣
በእርግጥ እንደው ዋና ዋናዎቹ ያዝናናሽና የተደሰትሽበትን።
ፔጁ ላይ ሁሉም ነገሮች ይመጣሉ። በጣም የሚያስቁ ጥያቄዎች ይመጣሉ። እጅግ በጣም የሚያሳዝኑ ደግሞ ጥያቄዎች ይመጣሉ። ደግሞ እሰይ የሚያስብሉ ደግሞ ጥያቄዎች ይመጣሉ። በጣም የሚያረኩ ማለት ነው። ለእኔ አብዛኛው ጊዜ የሚያስቁትንም Like የጥያቄ ትንሽ አለው ብዬ በራሴ አላምንም እና ብዙ ጊዜ በጣም focused ነኝ የሚመጡ ጥያቄዎች ላይ። እች ነገር ትንሽ አይደለችም ብዬ ነው ማስበው። ወይንም እንደዚህ ማለት ፈልገው ይሆን ብዬ አንዳንዴ ይመስለኛል። More ነገሮችን በ serious ነው ማየው ይመስለኛል።
የሰዎች ኃላፊነት ስላለብሽ ነው።
ኃላፊነት ነው። ግን ከነዚህ ውስጥ በጣም እንኳን አደረግናቸው ብዬ ማስብ የመጀመሪያው እንኳን የእናቶች ወግ ተመሰረተ፣ እሰይ እላለሁ። ምክንያቱም ለብዙ ሰዎች ማረፊያ ሆኗል። ለሰዎቹ ብቻ ሳይሆን ለእኛም ደግሞ ማረፊያ ሆኗል። በጎ ነገር ማድረግ የመጀመሪያው ራስ ነው የሚያሳርፈው እና በቃ ሰው ተኝቶ ያድራል። እሰይ እንኳን ይሄን አደረግኩ ይላል። ለምሳሌ በቅርብ ጊዜ የገጠመን አንድ እናት የወለደችው ከጊዜዋ በፊት ነው ወይንም prematured ልጅ ነው የወለደችው እና አንዳንድ ጊዜ እንደዚህ ከጊዜያቸው ቀደም ብለው የሚወለዱ ልጆች የአይን ችግር ነው ሊያጋጥማቸው የሚችለው suspect የሚደረገው እና እች እናት መርፌ ማስወጋት ነበረባት፣ ግን ያ ብር የላትም ለማስወጋት። ያ ልጅ በ4 ሰዓት ውስጥ ካልተወጋ የአይን ብርሃኑን ያጣል። የሚቀራት 4 ሰዓት ብቻ ነች እና ቲኑ ምን እናድርግ? በ4 ሰዓት ውስጥ የተባለው ብር ተሟልቶ ይሄ ልጅ መርፌ መወጋት ካልቻለ በቃ አይን ብርሃኑን ሊያጣ ነው።
እዚሁ ነው።
እዚሁ ነች ያለችው ብሎ ያችን መርፌ በ2 ሰዓት ውስጥ ገንዘቡን አሟልተን ተወግቷል።
Wow!
Thank you። ሌላው ደግሞ በጣም የሚያሳዝን ብዬ የማስበው ደግሞ አንድ እህት ከትዳር አጋሯ ጋር ባለመግባባት ይለያዩና ብቻዋን ትቀራለች። ነፍሰ ጡር ነች፣ ገቢ የላትም። ምናልባት እንደዚህ አይነት በጣም ብዙ case ኦች ነው ያሉት። ግን እንደው ሄደን እነዚህን እህቶች ጥቆማ ደርሶን ከምጥ ጀምሮ ቤት ተከራይተን እስከ 6-7 ወር ድረስ ሙሉ ነገራቸውን ስፖንሰር እያደረግን ደግሞ ያስቀመጥናቸው፣ ከዛ በኋላ ደግሞ የራሳቸውን ንግድ እንዲጀምሩ ደግሞ ያመቻቸንላቸውና ወደ ስራ የገቡ ብዙ እናቶች ደግሞ አሉ።
Wow፣ ቀላል ነገር አይደለም። እንግዲህ ወደ መሬት ወርዶ የተገነባ ህንፃ ባናይም ግን ፌስቡክ እንግዲህ አየር ላይ ያለ ነገር ነው። በተለይም በዚህ ዘመን social media ን ለበጎ ሳይውል እናያለን። የሰዎች ስም ሲጠፋ፣ በውሸት ወሬ ሲሰራጭ፣ አላስፈላጊ ነገር እየተሰራጩ አንዱ ለአንዱ depression ምክንያት ሲሆን ብዙ ነገር እናያለን። ይሄ ለየት ይላል። እኛም እናንተን እንግዲህ ቲና እንግዳ ስናደርግሽ ይሄ social media ን ለበጎ መጠቀምን ምን ያህል ተጽዕኖ ፈጣሪ እንደሆነ አንድም ለማሳየት ነው። እና እንደው ምልሽ በዚህ አጋጣሚ ተከታዮች አሉሽ፣ ከዚህ በኋላ ተከታዮች ይኖራሉ፣ ሌሎች ሀሳቦችም ይኖራቸዋል ብዬ አምናለሁ። የልጆች አስተዳደግ የሚያልቅ ጉዳይ አይደለም። አመጋገብ፣ የእናቶች ወግ የሚያልቅ ጉዳይ አይደለም እና ምናልባት ጥሪ የምታቀርቢው ሊሆን ይችላል። ተጨማሪ ሀሳብ ካለሽ ይሄን page በተመለከተ አሁን እንግዲህ በአካል ስለተገኘሽ ከተከታዮችሽ ጋር።
እሺ፣ thank you ጸግዬ። ይሄ page ፌስቡክ page ነው። በጣም ብዙ ዘርፈ ብዙ የሆነ ነገር ነው የሚሰራው። ዘርፈ ብዙ የሆነ ነገር ማለት የኢኮኖሚ መወያየት ብቻ ሳይሆን የኢኮኖሚ ነገሮችንም ይይዛል። ለምሳሌ ሕክምና የሚፈልጉ ሰዎችን ስፖንሰር እያደረግን፣ ስፖንሰር እየጠየቅን የምናሳክመው ነገር አለ። ፔጁ የራሱ የሆነ ምንም አይነት ገቢ የለውም። ይህንን ሁሉ እየተደረገ ያለው በአባላቶቹ እየጠየቅን ነው። እባካችሁን ለከሌ እንዲህ አይነት ስራ ልናስጀምር ነው፣ እባካችሁን እያልን እየጠየቅን ነው የሆነው። ትልቅ challenge ኣችን የምለው ቅድም እንዳልነው በተለይ ለእናቶች ቤት ማስፈለግ እሱ ምንም የራሳችን የሆነ ቋሚ ነገር ካለመኖሩ ይሄ ትልቁ challenge ኣችን ነው። እንደ መሰረታዊና መፍትሄ ብለን ደግሞ እየሰራን ያለነው ነገር እናቶችን ሁል ጊዜ ወይንም ሰዎችን እርዳታ ጠባቂ ብቻ ሳይሆኑ ነገ ደግሞ እርዳታ ሰጪዎችም እንዲሆኑ ማብቃትም ነው ትልቁ ነገር። So በዚህ መሀል ላይ ስራ ካስጀመረን በኋላ በሚል ደግሞ ሰኞ ቀን ካስታወሳችሁ business day ደግሞ አለች። ሰኞ ሰኞ ቢዝነስ እናስተዋውቅባታለን ማለት ነው። So እነዚህ ነገሮች ይሄ ከገቢ ጋር የተያያዙ ነገሮች ትልቅ challenge ኣችን ናቸው። በዚሁ አጋጣሚ የ group ኡን በሙሉ አባላቶቻችን፣ የእናቶች ወግ ስለ ልጆች አስተዳደግና አመጋገብ group ኦች አባላቶቻችን እጅግ በጣም አድርጌ አመሰግናለሁ ማለት ወዳለሁኝ።
በጣም አመሰግናለሁ። ሌላው ይሄንን በማፈላለግ ቀንና ሌሊት ደግሞ የሚደክሙ ደግሞ admin ኦቻችን በቤታቸው ድረስ ሄደው check ማድረግ፣ አንዳንድ ጊዜ እርዳታ ጥያቄ ሲመጣ randomly አይደለም የምናደርገው። ቤት ውስጥ ተኪዶ check ይደረጋል። ከአካባቢ information ይሰበሰባል። Pending ላይ 600 700 post ነው የሚመጣው። ይህንን በማድረግ በሙሉ ቀንና ሌሊት ሙሉ ጊዜያቸውን ሰጥተው ማለት እችላለሁ፣ ከቤተሰባቸው ጊዜ ላይ ቀንሰው እንግዲህ አብረውን ይሄን እያደረጉ ያሉት ውድ እህቶቼ፣ ወንድሞቼ፣ የስራ አጋሮቼ ብል ይቀለኛል። ያው እንደ company በሉት። በጣም አድርጌ አመሰግናለሁኝ። እግዜር ስጥልኝ ማለት እወዳለሁ።
እኛም በጣም ነው የምናመሰግነው ቲናን። እንግዲህ ምናልባት በ group ኡ በፌስቡክ page ነው አብዛኛው የሚያቅሽ። በአካል ደግሞ የተወሰነ ሰው ሊያቅሽ ይችላል። በቴሌቪዥን መስኮት ዛሬ ጥሩ አጋጣሚ ነው እንግዲህ እንኳን ደስ አላችሁ። እኛ ቲናን ይዘን ቀረብንላችሁ። እርግት ያልሽ ኃላፊነት የሚሰማሽ፣ ቅድም ጸጊ እንዳለችው ኃላፊነት ከባድ ነገር ስለሆነ ማለት ነው እና ኃላፊነት ለመሸከም የተዘጋጀ ማንነት አለሽ። ሰብዕናሽን እናከብራለን፣ እናደንቅሽማለን ቲና፣ አንቺንም እንዲሁም ደግሞ group ውስጥ ያሉ በሙሉ እናከብራለን። አንዲትን ኢትዮጵያ ነው የምትሰሩት በነገራችን ላይ፣ ምክንያቱም እዚህ ሆኖ ሰው ወደ ውጭ እንኳን ሲወጣ እዚህ ሀገር ልመጣ ነውና እስቲ የሚቀበለኝ ሰው አለ ምናምን ሁሉ ጽሁፎች አሉ። ከትንንሹ የጓዳ ጉዳይ ጀምሮ ማለት ነው እስከ ትልልቁ ጉዳይ ድረስ አለ። ምን አሰብኩኝ፣ አንቺም ቁጭ ብዬ እዚህ አሁን እያወራን የሴቶች አደባባይ እኮ የሚባል አለ ደስ የሚል እዛ አዲሱ እዛ ጋር በሙሉ ለሴቶች ብቻ ነው የተሰጠው። አንድ ፕሮግራም እሁድ ላይ ሉላ የሰራች ፕሮግራም ነበረ። እዛ ጋር አንዱን ሱቅ አሰብኩት፣ አንዱን ቤት የእናቶች ወግ የሚል ጽሁፍ የተጻፈበት እንደ office የሚሆን ይሄ ነገር እኔ እዚሁ ቁጭ አለ አይደለም፣ እያሰብኩት ነው።
እያሰብክ ነው ወይስ አለ?
Dream dream
እንዲሆን እያሰብክ ነው።
እንዲሆን፣ ምክንያቱም እዛ ጋር በሙሉ ለሴቶች ነው የተሰጠው፣ ለእናቶች ነው የተሰጠው። የአካባቢ ሴቶች አደባባይ ያለበት ማለት ነው። እና ተመኘው በጣም ቀላል ነገር ነው። ደስ ብሏቸው የሚያደርጉም ይመስለኛል የከተማ አስተዳደር። ምክንያቱም ይሄ በቃ በእናንተ ውስጥ ያለ ፍቅር፣ መከባበር፣ መተሳሰቡ በሙሉ ያለውን ነገር ወደ መሬት እንዲወርድ መገናኛ ነገር ይሆናል ብዬ አስባለሁ።
ወደ መሬት ይሄ የዮናስ ሀሳብ ነው።
አዎ።
ይሄ የዮናስ ሀሳብ ወደ መሬት እንዲወርድ እንግዲህ ሁላችሁም በየሃይማኖታችሁ ጸልዩ።
እውነት ነው። በጣም እናመሰግናለን።
ጥሩ ነው ያልሽው።
እናመሰግናለን። አዎ፣ ምክንያቱም ፔጁ በደንብ መበረታታት አለበት እንዳላችሁት ሴቶችን empower ለማድረግ፣ ሴቶችን በራሳቸው እንዲቆሙ፣ እንግዲህ ከተለያዩ ችግሮች ተላቀው በራሳቸው እንዲቆሙ ብዙ ነገር እየሰራችሁ እንደሆነ ስለነገራችሁን ትታገዛላችሁ የሚል እምነት አለን። ቲና እንግዲህ ዛሬ የእናቶች ወግ የፌስቡክ page ነው፣ ግን ሀሳቡ በጣም ትልቅ ነው። ያንን አስመልክተን እንግዲህ ስቱዲዮችን ጋበዝንሽ። ስለነበረን ጊዜ በጣም አድርገን እናመሰግናለን።
እኔም ስለጋበዛችሁኝ ስለነበረን ጊዜ እጅግ በጣም አድርጌ አመሰግናለሁኝ። ኢቢኤስ በጣም ትልቅ ነገር የሚሰራ ሚዲያ ነው እና በጣም አድርጌ አመሰግናለሁ። እዚህ ጋር መቅረባችን ለኛ ትልቅ ኩራት ተሰምቶናል። በጣም አድርጌ አመሰግናለሁ። እግዚአብሔር ይስጥልን።
እጅግ በጣም እናመሰግናለን። እንግዲህ የፔጁ አባላት በሙሉ መልካም ነገር እየሰራችሁ ነውና በርቱ። ሁሌም እኛም ደግሞ ከጎናችሁ ነን ልንላችሁ እንወዳለን። ቅዳሜ ከሰዓታችን ወደ ሌሎች ፕሮግራሞቹ ይመለሳል። አብራችሁን ቆዩ።
ውድ የኢቢኤስ ቴሌቪዥን ተመልካቾች፣ ይህ በስክሪኑ ላይ የምትመለከቱት ትክክለኛው የፌስቡክ አካውንታችን ነው። እንደተለመደው በፕሮግራሞቻችን ላይ ያላችሁን ገንቢ አስተያየት እየጻፋችሁልን like ና share ማድረጋችሁን ለማስታወስ እንወዳለን። ኢቢኤስ ቴሌቪዥን የርሶ ቀዳሚ ምርጫ።